ውለታቸውን የምመልሰው እንደዛ ነው። በግል የምመልሰው ውለታ ይኖራል ብዬ አልገምትም። በጣም አቅምም የለኝም እንደዛ ለማድረግ። ትልልቅ ሰዎች ናቸው እዚህ ያላችሁት። ከኔ ውለታ ጠብቃችሁ አይደለም የረዳችሁ። ስለዚህ እግዚአብሔር ያክብራችሁ። ኢትዮጵያዊነት ላይ እሰራለሁ፣ በቻልኩት መጠን አገለግላለሁ። እግዚአብሔር እስከፈቀደልኝ እድሜ ነው። ሌላ የማመሰግነው ቤተሰቦቼ ናቸው እዚህ ያሉት። እንግዲህ ባለቤቴ፣ ልጆቼ፣ ጥሩ ባልና ጥሩ አባት እሆናለሁ። እግዚአብሔር ይስጣችሁ። ሌሎቻችሁ እንገናኛለን። ግን አንዳንድ ሰዎች ደግሞ ዝም ብሎ ማለት የማይቻሉ ሰዎች አሉ። ምን ማድረግ ይቻላል? ስም ለወጣለት ሰው ስም ማውጣት አይቻልም። ለተመሰገነ ሰው ምስጋና ምንም ግን ማለት ካለብን የተወሰነ ልበል። እኔ ጥር 12 40 ዓመት ይሞላኛል። እንደው ስታዩኝ ልጅ እንዳልመስላችሁ ትልቅ ነኝ ማለት ነው። ግን እዚህ 100 ዓመት የሞላቸው ሰው አሉ ከፊታችሁ። 100 ዓመት ኢትዮጵያዊነት ላይ የሚሰራ፣ እንደዚህ ኢትዮጵያዊነት ላይ የሚሰራ ነው። መጽሐፉ እንዲህ ነው ስላቸው መጽሐፉ ሙሉ አነበቡት። ዊልቸር ላይ ተቀምጠው ሙሉ እና ማታ እመጣለሁ አሉኝና መሀል ላይ ትንሽ ታመሙ። ጧት ስለታመምኩ እንዳያዝንብኝ ልጄን ሄዳችሁ ንገሩት ላልመጣ እችላለሁ አሉ። እንግዲህ እግዚአብሔር ይረዳኛል ብዬ እውነት ለመናገር በልቤ ጸሎት አደረኩ። ማለት ቢያንስ መጥተው አንድ ታይተው ቢሄዱ መሀል ላይ ምሳ ሰዓት ላይ እየመጣው ስለሆነ ወጥተህ ተቀበለኝ የሚል መልእክት ደግሞ ደረሰ። ስለሳቸው ኢትዮጵያዊነት፣ ስለሳቸው ትልቅነት በእኔ አንደበት መነገር አይችልም። ተነግሮ ያለቀ ስለሆነ እንዲያው ከቻላችሁ ቆማችሁ ብታመሰግናቸው። እግዚአብሔር ያክብርልኝ። በዛው በቆማችሁት የምታውቋቸው ስለሆነ ጋሻ እያልነህ ሙላቱ። በነገራችን ላይ ቤታቸው ላይ ምግብ እየበላው እዛው እያደርኩ ግድግዳ ላይ display አድርገን ይህን ቃል አስወጣ ይህን አስገባ እያሉ ይሄ ሀሳብ ትክክል አይደለም እያሉ ለመድረኩ ነው እሱ የምልህ እንጂ ጋሻ እያልነህን አንተ ነው የምለው። እንደ ልጁ ነው። ምናልባትም አንዳንድ ከልጆቹም በላይ የሚያቀርበኝ ይመስለኛል። እና አንዳንዴ ቁጭ ብለን edit እያደረግን ደክሞት ወንበር ላይ nap ያደርጋል እና ጠብቀዋለሁ እስከሚነሳ፣ ጥየው አይደለም። ምክንያቱም እፈልገዋለሁ፣ እሱ ደክሞታል ብዬ እንትን አይደለም። ውሃ አቀርብለትና ምናምን ሲነቃ ደግሞ አነባለሁ ማለት ነው። በዚህ በኩል አብርሃም በቀት ወንድሜ አብሮ ሲያነብ ነው እና በደንብ ነው ምጥጥ አድርገን የተጠቀምንበት ጋሻ እያለ ነው። ሁለተኛ እሱ edit ያደረገው መጽሐፍም አለ። እግዚአብሔር ከፈቀደ እንግዲህ እግዚአብሔር በሚል ጊዜ ይወጣል። ለእሱም ከፍ ያለ ምስጋና። ጋሻ እያለ ተቀመጠ። በአንድ ላይ ጋሽ አበረ፣ በነገራችን ማለት ሰው ይወዳል ጋሽ አበረ ለምን እንደሆነ አላውቅም። አንድ ጊዜ ብቻ ነው። አንዳንድ ሰው ትልቅ ሲሆን ትንንሽ ሰዎችን አያውቅም። ጋሽ አበረ ለመንኩት ይሻላል። መጽሐፉን ላክልኝ አለ። ላምጣልህ ስለው እኔ እመጣለሁ አለ። አይ እኔ እመጣለሁ አልኩት። ወሰድኩለት። በደንብ አንብቦ መጣ ተዘጋጅቶ። ሰዎችን ጠራ እና ያበረታኛል። ከድሮ ጀምሮ አይዞህ በርታ፣ ትንሽም ችግር ገጥሞኝ ስለነበር የሆነ ሰዓት ጊዜ ያልፋል፣ ሁሉም expire date አለው፣ ተረጋጋ ምናምን እያለ በጣም ሲያረጋጋኝ የነበረ አባት ነው። እሱንም እንደዚሁ ብታመሰግኑልኝ። ስለዚህ ምስጋና ስለወሰድክ ብትቀመጥ ጋሽ፣ አንተ ይበቃል። አባባ አማን ግሩም በነገራችን ላይ sabbatical leave ወጥተዋል። ለእኔ መጽሐፍ ብለው ነው አዲስ አበባ ሆቴል ይዘው የሚያድሩት። ከመጡ 3 ሳምንታቸው ነው። ሳላስመርቅ ይሄን መጽሐፍ ወደ ባህር ዳር አልመለስም ማለት ነው። አሁን ሰኞ እሄዳለሁ እያሉ ነው። እንግዲህ የልባቸው ተሟልቷል መሰለኝ፣ አስመርቀዋል። እያንዳንዷን ነገር አይታችሁ ከሆነ እያንዳንዷን ነገር ዝግጅቱንም በጸሎታቸውም ወስደውም ብፁዕ አባታችን መጽሐፉን አስመርቀው እኔንም አስመርቀው ነው የተመለሱት። ሰሞኑን የብፁዕ አባታችንም ጸሎት አለበት እዚህ። አባ ዶክተር አባባ ማርገውም በጣም በጣም እግዚአብሔር ያክብርልኝ። ጋሽ ኃይለ መለኮት ስራዎቹን በደንብ፣ ይቅርታ፣ በጣም ስራዎቹን እያነበብኩ ነው ልኝ ፈልጌ አናግሬው መጽሐፉን አምጣልኝ ብሎ ሶስት ጊዜ አራት ጊዜ ጠይቆኛል። በስንፍና ምክንያት መጽሐፉን ሳላደርስ ቀርቻለሁ። አንድ ቀን ድረስ ሄጄ ነበር፣ እድሉን አላገኘውም። ሁለተኛውን ስራ እግዚአብሔር ከፈቀደ አንተም ሰንብትልኝ ከጤና ሁለተኛውን ስራውን edit ባታደርግም ያንተን ስራዎች እንዳያራ አድርጌ ነው የሰራሁትና ለአንተም እንደዚሁ ማመስገን ነው የምፈልገው። መጽሐፉ አጠቃላይ ከጀምሮ እስኪያልቅ ድረስ ሁሉም ሰው አስተዋጽኦ አድርጓል። ሁሉም ሰው ከሌ ከሌ አልልም፣ ከሌ ከሌ አልልም፣ ይከብደኛል አላመሰግንም ብዬ ነበረ። ወንድሞች፣ በተለይ ወጣቶቹ እናንተ ለምስጋና አይደለም የሰራችሁ፣ እኔን ስለምትወዱኝ ስለምታፈቅሩኝ ነው። ያለ ቃል ልቤ ያመስግናችሁ። ታውቃላችሁ ማን ማን እንደሆናችሁ ማለት ነው። በእውነት በቻልኩት መጠን ተንኮል አላስብም ከጀርባችሁ፣ ጥሩ ጓደኛችሁ እሆናለሁ። የተለየ ውለታ አይደለም ግን ጥሩ ጓደኛ እሆናለሁ ለሁላችሁም ማለት ነው። እህቶቼ፣ ወንድሞቼ እዚህ ላላችሁት እግዚአብሔር ያክብርልኝ። በተለይ በተለይ ደግሞ የሚዲያ ሰዎች ሀሳቡን ስታንሸራሽሩ የነበራችሁ፣ share ስታደርጉ ለህዝብ ስታደርሱ የነበራችሁ፣ እዚህ መጥታችሁ ሙሉውን ቀረጻ የሰራችሁልኝ አዲስ ዲጂታል ሶሉሽን አለ እዚህ፣ ሰላም ኢትዮጵያ አለ፣ በነ ሄኖክ እና በነ በፍቃዱ የመጡ ሰዎች አሉ። የሄኖክ በፍቃዱ የሌሎቹ ሰዎች አስተዋጽኦ እያያችኋቸው ስለሆነ ምኑን እመሰክረዋለሁ። እናንተንም እግዚአብሔር ያክብርልኝ። እኔ ብላችሁ የመጣችሁ ስራችሁን ትታችሁ ቅዳሜ ከሰዓት በጣም አስፈላጊ የእረፍት ቀን ነው። እኔም ብላችሁ ነው የመጣችሁት። ለምሳሌ የአማራ ክልል ባህል ቱሪዝም ቢሮ ኃላፊ በጣም ብዙ ስራ አላቸው። ሌሎቻችሁ እዚህ ያላችሁት ጋሽ ባያብል ነበር የወጣ ይመስለኛል። እሱና እሱን ተከትለው የመጡ ሰዎች ወይ አለ እንዴ? በጣም በጣም ልጅ እያለን እንደ ሞዴል እያየነው ያደግን፣ እየደባበሰ ያሳደገን፣ የእሱን ስም እየሰማን እንደሱ በሆነን እያለን ያደግን እና ለዚህ ስራ መሳካት በጣም ከልቡ ሲሰራ ነበር። ሰሞኑን ታዩታላችሁ በየቦታው። ከኋላ ስለሆንኩ ከፊት ስለሆንኩ ከፊት መሆን ይሄ ነው። ያለ አቅሜ ከፊት ስለሆንኩ አላየሁም። በጣም ይቅርታ አድርግልኝ። እሱንም አመስግኑልኝ። ሌሎቻችሁም ይቅርታ አድርጉልኝ። አሁን አልወጣም ብዬ ነበር። እንዲህ ላለመሳሳት ነው አልወጣም ያልኩት። ብሳሳትም ይቅር በሉኝ። በሚቀጥለው አመሰግናለሁ። እሺ።
ያልፋል ይለኛል ሰው፣ ያልፋል ያልፋል። ያለ ወቅቱ መሽቶ ጨልሞበት ቀኑ፣ ለልቤ ምኑ ነው ተስፋ ማቀንቀኑ? አስማት የለኝ ጸጋ፣ ጥበብ የለኝ መክሊት፣ እንዴት ልሸውደው ይህን ክፉ ሌሊት? ያልፋል ያልፋል ያልፋል። ሁሉም ጦሩን ስሎ ጋሻውን አንግቦ፣ ቁርስ ምሳ እራቱን ንዴት ተመግቦ፣ ሲሸልል ለግዳይ ሲፎክር ለበቀል፣ አይመክተው ሼሁ አይበግረው መስቀል፣ ከቀን እስከ አመሻሽ ከሌት እስከ ንጋት፣ እስከ መቼ ልግፈው ኑሮዬን በስጋት? ያልፋል ያልፋል ያልፋል። የሞተው ወንድምሽ የገደለው ባልሽ የሚባለው ተረት መች ቀረ በወረት? ምን ጆሮ ተገኝቶ ምክር የሚሰማ፣ ዘውትር ለጦርነት ነጋሪት ጉሰማ። በለው ነው ግፋው ነው ግዝቱ ስብከቱ ልብ አያልፈሰፍስ። ያልፋል ያላችሁት ይህ ጊዜ ባያልፍስ? እውነት ያልፋል? ባህር ለሙሴ ተከፈተ፣ አንበሶች ለዳንኤል ትራስ ሆኑ፣ ፀሐይ ለኢያሱ ቆመችለት፣ ቁራ ደግሞ ኤልያስን። እኔ ግን እኔ ግን ቁራ ደጅ ላይ በክንፉ መዞሩ ይብቃኝ። ኢየሱስ ራስህ ወርደህ ምን አለ ቤቴን ብትቃኝ። ለሙሴ በትር ያበደርክ፣ ለዳንኤል አውሬ ያራራህ፣ የቸከ ኑሮ ሲጠልፈኝ በእኔ ላይ ታሪክ መች ሰራ? ፀሐይን ቁም ያልላት፣ ፀሐይን ቁም ያልላትም ብትፈልግ ስትሄድ ታንጋው፣ ይልቅስ ሺህ ጥያቄን ዋጥ አርገ በአንድ ቃል ዝጋው። በእኔ ላይ ምን ጸጋ ወረድክ? በእኔ ላይ ምን ጸጋ ወረድክ? ከጀንበር እስከ አመሻሽ ያል እንኳንስ አንበሳ ላሻሽ። ምን አረክ በዶሴ የሚጻፍ መቸርከኝ የጀግና ገድል፣ ስፍቅ ነው የኖርኩ ጠይን ቢደርሰኝ የአንድ ቀን እድል እያልኩኝ እያልኩኝ መልሱን ጥበቃ አይኖቼን ከላይ ባንጋጥም ከሰማይ ድምፅ መጣልኝ። አደመጥኩ፣ ሰማሁ። በእርግጥም እንዲህ ይላል፣ ማን አባ በሰጠ ቃል ነው የጻፍከው ይህንን ግጥም? አንድ ልመርቅና ጨርሳለሁ። በታሪክ መዝገባችን ሀገራችን ብዙ የጦርነት ጊዜያቶችን አሳልፋለች። ከውጪ የመጡ ወራሪዎችን በድል አሳፍራ እንደመለሰች እናውቃለን። እና ምንድን ነው፣ በድል ማግስት ውስጥ በወቅቱ አገሪቷን ያስተዳድሩ የነበሩ ነገስታት በታሪክ ማህደር ላይ የድሉ ዋና አውራ ተደርገው ይጻፋሉ። ከዛም አዝማቾች እንደየድርሻቸው በታሪክ ላይ ተሰንደው ይገኛሉ። በየጦርነቱ ግን በጣም ብዙ ሴቶች፣ እናቶች ጦሩን ለመመገብ አብረው ይጓዛሉ። አብረው ብዙ የመከራ የሰቆቃ ጊዜዎችን ያሳልፋሉ። እነዚህን ሰዎች ብዙ ጊዜ ስናስታውሳቸው፣ ስንጽፍላቸው አንገኝም። እና በአንድ ጦርነት ወቅት ውስጥ ጦርና ጋሻ ይዛ ሳይሆን አክምባሎና ምጣዷን ይዛ ስለዘመተች እንጀራ ጋጋሪ ሴት ታሪክ ለመጻፍ ሞክሬያለሁ። ጓዳ ሌማትሽን ድል አደረጉበት በጀርባሽ አንግበው፣ መከራ ልፋትሽን እንደ ጀግና ቆጥሮ ታሪክ መች ዘገበው። በዝናብ በፀሐይ በቀን በጨለማ ምጣድሽ አይበርድም። ያንቺ እንጎቻ ባይኖር ድል አይለመድም፣ ድል አይወለድም። ጎበዝ በየሰልፉ ሸጋ ሹመትና ለኮረዳ ታጨ። ጊዜ መንገደኛው እያሾፈ አለፈ በእድሜሽ እያፏጨ። ለማዕረግ አይሆንም ምነው እንደ ጀግና አይከብርም ትከሻሽ። ጦር በመጣ ቁጥር ሜዳይ ሆኖ ይቅር ገልና ማሰሻሽ። መድፉን እንዴት አልፎ ምንጭ በሌለበት ውሃ ያዘን ስራሽ። ከአንዲት በቅሎ ታህል በታሪክ በመዝገብ አይደምቅም ወይ ስራሽ? አይሰፍርም ወይ ስራሽ? በዝናብ በፀሐይ በቀን በጨለማ ምጣድሽ አይበርድም። ያንቺ እንጎቻ ባይኖር ድል አይለመድም፣ ድል አይወለድም። አዝማች በጭንሽ ላይ፣ አዝማች በጭንሽ ላይ ጦር መርጦ እያዘዘ ለጀግና አምሮት ሲባል ገላሽ ደበዘዘ። አፍ በሞላው ሀገር በአፈ ታሪክ በኩል አልነገሩን አበው። ስንቱ ወደ ሞት ሂያጅ ክቡር ቀሚስሽን ለእርካታ ገለበው። በዝናብ በፀሐይ በቀን በጨለማ ምጣድሽ አይበርድም። ያንቺ እንጎቻ ባይኖር ድል አይለመድም፣ ድል አይወለድም። ከማገዶሽ ጋር አየሁ አጮልቄ ፈገግታሽ ሲከስም፣ ማዕረግሽ ምንድን ነው? ምን ብለን እንጥራሽ? አልወጣልሽም ስም። ከቀሚስሽ ቆርጠሽ በእምባሽ ወዝ ደባብሽው ምጣድሽ እንዲግም። ለእሳት የተዳረ የደፋር ሞት እንጂ ጭስ መውጫ አይፈልግም። ምድጃሽ እንደሆን፣ ምድጃሽ እንደሆን ዘመኑን ጠብቆ ከጠመንጃሽ ጋር ለጦር ይሰለፋል። አመድ ማንነትሽ ለክብር ሳይበቃ ንፋስ ጠርጎት ያልፋል። በዝናብ፣ በፀሐይ፣ በቀን፣ በጨለማ ምጣድሽ አይበርድም። ያንቺ እንጎቻ ባይኖር ድል አይለመድም፣ ድል አይወለድም።